ነገር ልለምናችሁ፣ በእግዚአብሔር ርኅራኄ፣ በእግዚአብሔር ፍቅር ዩቲዩባችንን subscribe አድርጉት። ፌስቡኩን ደግሞ አሁን ይህን መልእክት ብዙዎች እንዲያዩት share አድርጉት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ፓስተር፣ ያለፈው ሳምንት ያቆምነው አብርሃም ወደ ግብፅ ወረደ፣ ረሃብ ተከሰተ፣ ወደ ግብፅ ሄደ። እግዚአብሔር በግብፅ ደግሞ ጣልቃ ገባለት፣ ተሟገተለት። ትዳሩን ያፈረሰ ሰው እግዚአብሔር እንደገና ጣልቃ ገብቶለት ሳራን እንደገና ምርኮ አድርጎ ሰጠው። አብርሃም ሳራን ብቻ አይደለም የተቀበለው፣ እጅግ ብዙ ሀብት፣ ብር፣ ወርቅን፣ ገንዘብን፣ ከብቶችን፣ ባሪያዎችን ሳይቀር አገልጋዮችን ሳይቀር ብዙ ምርኮ እግዚአብሔር ሰጠው እና ከግብፅ ሲወጣ ባዶ እጁን የገባው አብርሃም፣ ረሃብ ፈርቶ የገባው አብርሃም ሲወጣ ግን ብዙ ምርኮ ይዞ እንደወጣ እናውቃለን። መጽሐፍ ቅዱሳችን ሲናገር እሱ ብቻ አብርሃም ብቻ ሳይሆን ሎጥ ጭምር ከአብርሃም የተነሳ መባረኩ እናያለን። ሎጥም ብዙ ከብቶች ነበሩት ይላል፣ ብዙ ላሞች ነበሩት ይላል፣ የከብቶች ድንኳን ነበረው ይላል።
መለያየት እንኳን የመጣው
መለያየት፣ አዎ፣ ከሀብታቸው የተነሳ ብዙ ሀብት ነበር ይላል። እንግዲያውስ ይህን ሀብት ይህን ብልጥግና ይዞ አብርሃም በልጥጎ ምንድን ነው ያደረገው? ወዴት ነው የተመለሰው? ከግብፅ ሲወጣ ወዴት ሄደ?
በጣም ጥሩ ጥያቄ ነው ያነሳኸው። አብርሃም ምዕራፍ 13 ላይ ስንመለከት እንደምናየው ከግብፅ ሲወጣ ሲመለስ ከብቶች፣ ብርና ወርቅ ይዞ ነው የመጣው እና በቀጥታ አብርሃም ሲመለስ የተመለሰው ወደ ቤቴል ነው። ቤቴል ማለት ደግሞ ከኡር ከወጣ በኋላ ለመጀመሪያ ጊዜ መሰዊያ ሰርቶ እግዚአብሔርን ማምለክ የጀመረበት ቦታ ነው።
አሜን።
እና በቀጥታ አብርሃም ብሩም ወርቁም የከብቱም የሀብቱም ብዛት ወደ ሌላ መስመር አልቃኘውም። አምልኮን አላዘነጋው። አብርሃም አየህ ጥሎ ሲወጣም ለአምልኮ ነው፣ ሲያገኝም ለአምልኮ ነው። ምንም እንትን አልነበረውም። ቀጥ ብሎ ወደ ቤቴል ተመልሶ መጥቶ እዛ መሰዊያ ላይ የእግዚአብሔርን ስም ጠርቶ እንደገና ማምለክ ቀጠለ።
አሜን።
እና ይሄ መቼም በዚህ ዘመን ላለን ሰዎች ትልቅ ትምህርት ይመስለኛል። በጣም ትልቅ ትምህርት ይመስለኛል። ምክንያቱም ብዙ ሰዎች በተለይ ደግሞ ከአገር ውጭ ያሉ ሰዎች፣ በተለይ ከአገር ውጭ ያለን ሰዎች I think ትንሽ ከዛ ከሀገር ቤቱ ኑሮ ይሄኛው ትንሽ መቸት ስላለ፣ ደላ ስላለ የብዙ ሰዎች መሰዊያ ፈራርሷል። ድሮ የነበራቸው የጌታ ቅናት፣ ድሮ የነበራቸው በጸሎት ጌታን መፈለግ፣ ማምለክ፣ ለእግዚአብሔር መገዛት፣ እግዚአብሔርን ቀዳሚ ማድረግ፣ እነዚህ ነገሮች አሁን ብዙ ያሉ አይመስሉም።
በመከራ ውስጥ ያለው ታማኝነት፣
ያ በመከራ ውስጥ የነበረው ታማኝነታቸው እና አብርሃም ከኡር ሲወጣም በቃ እግዚአብሔርን ማምለክ ዋና ጉዳዩ ነው፣ አልዘነጋም። ግብፅ ሄዶ ያን ሁሉ ገንዘብ ሰብስቦ ሲመጣ በቃ መጥቶ መሰዊያው ላይ ነው ያረፈው። በቃ እግዚአብሔርን ማምለክ ላይ ነው። ስለዚህ አብርሃም አምልኮ በማግኘትም በማጣትም እንደቀጠለ ታያል፣ እንደቀጠለ ታያል። እና እንግዲህ ከሎጥም ጋር ያላቸው ልዩነት ይሄ ከሎጥም ጋር የምታየው ልዩነት ሎጥ ከእንትኑ ጋር ነው አብሮ ያለው፣ ከመጣው ሀብት ጋር ምናምን ነው አብሮ ያለው እና ይሄኛው ግን ይህን የመጣውን ነገር ወደ ዳር ብሎ አምልኮ ላይ እና አብርሃም ወዴት ተመለሰ ላልከኝ ወደ አምልኮ ነው የተመለሰ።
አሜን።
ወደ አምልኮ ነው።
እዚህ ጋር በደንብ እንድንገባ እፈልጋለሁ ፓስተር። ምክንያቱም ብዙ ጊዜ ያነቀን ጌታ ኢየሱስ የተናገረው ነገር እናያለን። ያ ማቴዎስ ወንጌል ላይ ያለውን ሰው ምንድን ነው ያለው? ያለን ሁሉ ሸጠህ ለድሆች ስጥና ተከተለኝ አለው እና የሀብታም ሰው ሲያንቀው ሀብቱ ሲያንቀው እናያለን። ይሄማ እንዴት ጭንቅ ነው ሲል እናያለን። አብርሃም ሀብቱን ብልጥግናውን ሲተው እናያለን። አምልኮና ብልጥግና፣ ባለጠጎች ወይም ብልጥግና እንዴት ከአምልኮ ጋር አብሮ መሄድ እንዳለበት የምንማርበት ትልቅ ክፍል ነው።
በጣም።
ሌላው የእስራኤል ልጆች ከግብፅ በወጡ ቀን ምርኮ ይዘው ነው የወጡት።
እውነት ነው።
እግዚአብሔር ብዙ ምርኮ ሰጣቸው፣ ሞገስ ሰጣቸው ይልና ወርቁን፣ ብሩን፣ ከብቱን ይዘው ያልወጡት ነገር የለም።
እውነት ነው።
የሰሩበትን የባርነት ዘመን ክፍያ ይዘው ወጡ። ይዘው የወጡትን ግን ጣዖት ነው የሰሩበት፣ ጥጃ ነው ያመለኩበት።
እውነት ነው። እውነት ነው።
አብርሃም ሀብቱን ይዞ መጥቶ ለእግዚአብሔር መሰዊያን እንደገና የቤቴልን አምላክ ሲፈልግ እናያለን። እና ትንሽ አሁንም እስቲ ገባ ብለህ በደንብ እንድትናገር ስለፈለግኩ ነው። ስለ ብልጥግና፣ የዚህ ዓለም ብልጥግና ያጓጓል። ጌታ ኢየሱስ አንዱ ከተፈተነበት ፈተና መካከል ይህ ስለሆነ።
እንግዲህ የዚህ የብልጥግና ጉዳይ በሁለት መንገድ ማየት ጥሩ ነው ብዬ አስባለሁ። አንደኛው ሰዎች በብልጥግና የሚፈተኑት ብልጥግናውን ለማግኘት ነው የሚፈተኑት፣ ለመበልጠግ፣ ለማግኘት።
አንዳንዴ አምልኳችንም ራሱ እግዚአብሔርን የምናመልክበት ምክንያቱ ራሱ ከማግኘት ጋር፣ እግዚአብሔር እንዲሰጠን፣ እግዚአብሔር እንዲያበዛን፣ እግዚአብሔር እንዲያበለጽገን ብቻ የሆነ ትንቢቱም ራሱ፣ ትምህርቶቹም ስብከቶቹም ወደዛ ሄደዋል።
ትንቢቱም ራሱ።
አሁን እዛ ውስጥ ነው ያሉት። እና ለዚህ ነው ራሱ አሁን ይሄ አሁን የመጣውን ሁኔታ እንኳን በተሳሳተ መንገድ ልክ እንደ አሕዛብ አማልክት እግዚአብሔር እስኪቆጠር ድረስ፣ የአሕዛብ አማልክት በመጽሐፍ ቅዱስ ሄደህ ስታያቸው አንድ ባህሪ ነው የሚኖራቸው። ለምሳሌ የ fertility አምላክ ከተባሉ ከዛ በኋላ በቃ ሌላ ሌላ ስም የላቸውም፣ ሌላ መታወቂያ የላቸውም። በቃ ልጅ የሚያስወልዱ ብቻ ተብሎ ነው የሚታወቁት። አንድ ነው ባህሪያቸው። የእኛ አምላክ እግዚአብሔር እንደሱ አይደለም። መሐሪ ነው፣ ፍቅር ነው፣ ይቅር ባይ ነው።
አሜን።
At the same time እግዚአብሔር ፈራጅ ነው፣ ይቆጣል። የእግዚአብሔር ሁለት ባህሪ ነው እዚህ የምታየው፣ ሁለት ገጽታ ያለውን አምላክ ነው የምታየው። ልክ አሁን ይሄ ብልጥግናውን፣ ይሄን ምቾቱን ምናምኑን የመፈለጉ አንዱ ጽንፍ even የእግዚአብሔርን ስዕል እንኳን፣ የእግዚአብሔርን image እንኳን እያጠፋ ያለበት ሁኔታ ነው ያለው። ለአብርሃም ግን ሲወጣ፣ ከዛ ከግብፅ ሲወጣ፣ ማነው ከኡር ሲወጣ፣ ቤተሰብህን ተውልኝ፣ አገርህን ተውልኝ፣ ዘመድህን ተውልኝ፣ ባለፈው ሳምንት እንዳየነው ብዙ ነገር ትቶ እግዚአብሔር አየኸው፣ የአብርሃም አምልኮ ሲጀምርም የሆነ ነገር ለመቀበል አይደለም።
አሜን።
አየህ፣ በቃ እኔ ወደማሳይ ምድር ውጣ ነው ያለው። በቃ እዛ ምድር ላይ ህንፃ ይስራለት፣ ሄዶም በድንኳን ኖረ ነው የሚለው መጽሐፍ።
ወዴትም እንደሚሄድ አያውቅም።
ወዴትም እንደሚሄድ እንኳን አያውቅም ነበር። ውጣ እኔ የማሳይ ምድር አለው ብሎት ነው የወጣው። እግዚአብሔርን ማምለክ ዋናው ነገር ነበር። ከአብርሃም የምናየው አንዱ ነገር ይሄ ነው። ማግኘት፣ ስጠኝ፣ አምጣ፣ አውርድ ምናምን የሚል አልነበረም የአብርሃም አምልኮ። ይሄው ስለነበረ ተቸግሮና ተፈትኖ ግብፅ ሄዶ እግዚአብሔር ጣልቃ ገብቶ ያ ድካም እንኳን፣ ከዛ ድካም እንኳን ሲመለስ ቀላል አይደለም። ትዳሩን ነው አሳልፎ የሰጠው። ባለፈው ሳምንት እንደነገርኩ አብርሃም ኢትዮጵያዊ ቢሆን በጣም ትልቅ ችግር ነበር የሚፈጠረው ብያለሁ። እና ግን ያንን ያህል ድካም ውስጥ፣ ያንን ያህል ውድቀት ውስጥ እንኳን ገብቶ እግዚአብሔር ጣልቃ ገብቶ እንደገና ሲያቆመው ማቆም ብቻ አይደለም። ቅድም እንደተናገረው መዓት ነገር ላዩ ላይ መጣ። ሁለተኛው የዚህ የብልጥግና አቅጣጫ ደግሞ የኛው ማግኘት። ብዙ ሰዎች ሲያገኙ ጸሎት ቤት መምጣት ያቆማሉ። ብዙ ሰዎች ሲያገኙ ጌታን ማገልገል ያቆማሉ። በቃ እንትን ላይ picnic ላይ ናቸው፣ መዝናናት ላይ ናቸው። ይደክማቸዋል። እንደውም ዛሬ ደክሞኛል፣ በጣም ስለደከመኝ ምናልባት እኮ ኢትዮጵያ በችግር ውስጥ በነበሩ ጊዜ ጠዋት ጸሎት ቤቱ ሳይከፈት በሩ ላይ ቆሞ ጸሎት ቤት እስኪከፈት ይጠብቁ የነበሩ ሰዎች ናቸው። እና በቃ ደህና ኑሮ ሲገኝ ሲሆን ረስተውታል እግዚአብሔር። በተለይ ደግሞ ስለ አውሮፓ ብዙ ላልናገር እችላለሁ። በዚህ በአሜሪካን ሀገር ከአሁን በፊትም ስሰብክ ተናግሬ ያለው ይህንን ነገር፣ እግዚአብሔርን ለምን ትፈልገዋል? ለምንም አትፈልገውም። ለምንም ጉዳይ አትፈልገውም። ለሁሉ ነገር እግዚአብሔር ይስጠው። አሁን ይሄ pandemic መጥቶ ጉልበታቸውን ፈታው እንጂ ለምንም ነገር እኮ እግዚአብሔር እንድትፈልገው አያረጉ። ለሁሉ ነገር መፍትሄ አላቸው። ገንዘብ እንኳን አጣው ብለህ እንዳትለምን credit card የሚባል ነገር ሰጥተውሃል። ስለዚህ ሄደህ ትጭርና እግዚአብሔር ምን ያደርግልሃል? አየው። ስለዚህ ሰው እግዚአብሔርን ረስቶታል። እግዚአብሔርን መፈለግ even ወደ ጸሎት ቤት እንኳን፣ አሁን እንኳን ወደ ጸሎት ቤት ሲመጣ አብዛኛው ጸሎት ቤት የሚመጣው ከሰኞ እስከ ቅዳሜ ባለው ጊዜ ውስጥ ከሌላ ዜጎች ጋር፣ ከሌላ ቋንቋ ተናጋሪዎች ጋር interact ሲያደርግ ስለሚቆይ ለ social interaction ነው church የሚሰበሰበው ጸሎት ቤት የሚመጣው ሰው። አብርሃም ትልቅ ትምህርታችን ነው። በምንድን ነው ትልቅ ትምህርታችን? ካገኘው ነገር ይልቅ የሚያመልከው አምላክ ታላቅ ነበር ለአብርሃም። አየህ፣ የሚከተለው አምላክ ታላቅ ነበር ለአብርሃም። ስለዚህ ብር አላስደነቀው፣ ወርቅ አላስደነቀው፣ ከብት አላስደነቀው፣ አላዘናጋው። አየው፣ በብሩ ምን ላርግ እስቲ፣ በወርቁ ምን ልስራ እስቲ ብሎ ለመዝናናት ጊዜ አልነበረው። አብርሃም ጊዜው እግዚአብሔርን ለማምለክ። ስለዚህ በቀጥታ ሲመለስ direction ኑን ይዞ፣ ሀብቱን ይዞ፣ እግዚአብሔር ይሰጣል። ምንም ማለት አይደለም። እግዚአብሔር የሰጠውን ነገር ይዞ ቀጥ ብሎ ወደ ቤቴል የመጣው። እና መጽሐፍ ቅዱስ እንደው ምዕራፍ 13 በጣም ደስ የሚለኝ ቃል ላንብብልህ። በጣም ልብ የሚነካ ነገር ነው። ምን ይላል? ቁጥር 2፣ አብርሃም በከብት በብርና በወርቅ እጅግ በለጠገ። ተመልከት፣ እጅግ ነው የሚለው። ትንሽ እንደ ነገሩ አገኘ፣ ለጊዜው መሻሻ አገኘ አይደለም፣ እጅግ በለጠገ ነው የሚለው። እና በዚህ በዘመኑ አነጋገር ካመጣው he was a millionaire፣ millionaire ነበር። ገብቷል። በቃ በወቅቱ ከነበሩ ሰዎች ጋር የማታነጻጸረው ሀብታም ነበር። ተመልከት፣ ይህንን ይዞ ምን እንደሆነ፣ ከአዜብ ባደረገው በጉዞ ወደ ቤቴል በኩል ሄደ። ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንኳን ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሰዊያ የሰራበት ነው ይላል። አየህ፣ መሰዊያውን አልረሳው።
አሜን።
ያገኘው ነገር ወደ መሰዊያው ነው የመለሰው።
ወደ መሰዊያው ነው
አሁን እኮ የተቸገርነው መሰዊያ ረስተናል። አየህ፣ መሰዊያ ስለረሳን መስዋዕትም ረስተናል። መሰዊያ ስለረሳን ለእግዚአብሔር ቤት ስራ እንኳን ገንዘብ ስንሰጥ የሆነ መከበሪያ አድርገን ነው የምናስበው፣ መስዋዕት እንደሆነ አይደለም የምናስበው። ገብቶሃል? መጽሐፍ ቅዱስ የሚያዘንን ለወንድምህ አካፍል የሚለንን ነገር ለወንድማችን ስናካፍል በቃ እኛ እንትን እንደሆንን፣ በቃ የዛ ሰው ጌታ እንደሆነ ሰዋ ነው የሚለው መጽሐፉ። እና አብርሃም መሰዊያ አልረሳ። መሰዊያ ያልረሳ ሰው መስዋዕት ሁልጊዜ እጁ ላይ አለ።
አሜን።
አየው፣ አሁን ወደ ጸሎት ቤት እንኳን ስንሰበሰብ በጣም ቀላል፣ በጣም minor የሆነ ነገር ነው የምነግርህ። ሰዎች በተለያየ መንገድ ይሄን ሊረዱት ይችላሉ፣ ግን እኔ እውነቱን ማስቀመጥ ስላለብኝ ነው ማስቀመጥ። ሰዎች ወደ ቤተ ክርስቲያን እንኳን ስንሰባሰብ በየሰንበቱ በየምናምኑ መስዋዕት really ይዘን ነው ወይ የምንመጣው? ጸሎት ከቤት ጀምሮ ነው ወይ ይዘን የምንመጣው? መዝሙር ከቤት ጀምሮ ነው ወይ ይዘን የምንመጣው? ምስጋና ከቤት ጀምሮ ነው ወይ? መሰዊያ ስለሌለ ፕሮግራም መካፈያ አዳራሽ ነው ያለን እንጂ ቤትም መሰዊያ የለም፣ እዚህ መሰዊያ የለም። ተመልከት። ስለዚህ ፕሮግራም ስለሆነ ያለው ፕሮግራሙን ለመተቸት ፕሮግራሙ ይመቸኛል አይመቸኝም፣ ተባርኬበታለሁ አልተባረኩበትም፣ ደስ ብሎኛል ደስ በመሰረቱ አምልኮ እኔን የሚያስደስት አይደለም፣ ለእኔም ደስታ አይደለም፣ ለእግዚአብሔር ነው የሚቀርበው።
አሜን።
ስለዚህ አብርሃም ያገኘውም ነገር ለእግዚአብሔር መጥቶ እንዲሰዋ ቀጥታ ወደዛ ነው ይዞት የመጣውና ምን ይላል? አስቀድሞ መሰዊያ የሰራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ ይላል።
አሜን።
ስለዚህ በዚህ አግባብ ነው መታየት ያለበት።
ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። አብርሃምን እንዳየነው ብዙ ብልጥግና፣ ብዙ ሀብት፣ ብዙ ወርቅ ይዞ ወጥቶ እግዚአብሔር ግን አልተከለለበትም። ዛሬም እግዚአብሔርን አልሸፈነ፣ ሀብቱ እግዚአብሔርን አልሸፈነበትም። እዚህ ጋር አንድ ነገር ላንሳ። ጸሎት በገንዘብ አይገዛም። ኢየሱስ ለዘላለም ይባረክ። አንዳንድ ሰዎች ገንዘብ ስላላቸው ብቻ ነቢይ የሚገዙ ይመስላቸዋል። ገንዘብ ስላላቸው ብቻ ፓስተሩ እንደፈለጉ ማድረግ አቅም ያላቸው ይመስላቸዋል። በገንዘባቸው ጸሎት ሊገዙ ይፈልጋሉ፣ ትንቢት ሊገዙ ይፈልጋሉ። እንደዛ ሊሆን አይገባም። አብርሃም ገንዘቡን ሁሉ ትቶ፣ ያለውን ሀብት ሁሉ ትቶ እግዚአብሔር እንዳስቀደመ በምዕራፍ 13 ላይ እናያለን። ስለዚህ የዚህ ዓለም ብልጥግና እግዚአብሔር እንዳይሸፍንብን ልንጠነቀቅ ይገባል። እግዚአብሔር ባራኪ ነው፣ ምንም ጥያቄ የለውም። በነገራችን ላይ ፓስተር፣ አብርሃም ጸልዮ አይደለም ያገኘው፣ እግዚአብሔርን ባርከኝ ብሎ አይደለም።
እውነት ነው። በጭራሽ።
እግዚአብሔር ከቸርነቱ ከምሕረቱ የተነሳ ለአብርሃም ሰጠው።
እውነት ነው።
መጽሐፍ እንደሚናገር ምን እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል።
ያውቃል።
የሚያስፈልጋችሁ ሁሉ እግዚአብሔር በክርስቶስ ኢየሱስ ይሞላባችኋል።
አሜን።
ነገር ግን የመጣው ምድራዊ ሀብት እግዚአብሔርና የእግዚአብሔርን መሰዊያ እንዳይሸፍንብን፣ እግዚአብሔርን ስም ከመጥራት እንዳንጎድል፣ የምንጠራው ጠዋትም ገንዘብ፣ ጠዋት ዶላር፣ ማታም ዶላር፣ ስንተኛም ዶላር፣ ስናልምም ዶላር እንዳይሆን የእግዚአብሔር ስም በቤታችን ጸንቶ እንዲጠራ እግዚአብሔር ይፈልጋል። መሰዊያችን እንዲታደስ እግዚአብሔር ይፈልጋል። ፓስተር፣ አሁንም ወደ አንተ ልምጣ።
እሺ።
አሁን ምዕራፍ 13 ላይ ሁለት ባለጠጎች ናቸው። አብርሃም ብቻ አይደለም የበለጠገው፣ ሎጥም ደግሞ በለጠገ። ሎጥም ይላል ላሞች ነበሩት፣ ከብቶች ነበሩት፣ በጣም ብዙ ከብቶች። ከከብታቸው ብዛት የተነሳ በሎሌዎቻቸው መካከል ወይም በከብት እረኞች መካከል ክርክር፣ ግጭት እንደተፈጠረ እናያለን።
ግጭት ተፈጠረ።
አሁን ልዩነት መጣ። ስንት መከራ ከኡር ጀምሮ አብረው የመጡ ሰዎች፣ ካራን አብረው የመጡ ሰዎች፣ ግብፅ አብረው የወረዱ ሰዎች፣ በብዙ አብረው የተፈተኑ ሰዎች ብልጽግና ገንዘብ ጋር ሲደርሱ ገንዘብ ሲለያያቸው እናያለን። ከዛ በኋላ ምን ሆነ? ሁለቱም ምርጫ አደረጉ። ሎጥም መረጠ ይላል። ምን ትላለህ ስለዚህ ምርጫ?
እኔ ስለ ምርጫው ከማውራቴ በፊት የመለያየታቸውን ነገር ትንሽ ነካ ላድርግ።
እሺ።
የለያያቸው ራዕይ አይደለም፣ የለያያቸው ዓላማ አይደለም። ልብ አድርግ። የለያያቸው ገንዘብ ነው። እኔ I think በቤተ ክርስቲያን ውስጥ አሁን የሚለያየን ነገር ራዕይ ነው ወይ? የሚለያየን ነገር ዓላማ ነው ወይ ነው ወይስ interest አለ? የምንፈልገው ነገር አለ?
የገንዘብ ፍቅር።
አዎ፣ የገንዘብ ፍቅር አለ ወይ? የክብር ፍቅር አለ ወይ? ገብቶሃል? ራስን የማስጠራት ፍቅር አለ ወይ? እና ሎጥ እንዲህ አይነት ሰው ነበር። ምርጫውም ከዚህ ጋር ተያይዞ ነው የተበላሸው። ልብ አድርግ። ከግብፅ መዓት ነገር ይዞ ነው የወጣው። ቢያንስ ሎጥ ምን ማለት ነበረበት መሰል? እኔ ይህን ሁሉ ነገር አገኛለሁ ብዬ አስቤ አላቅም። አብርሃምን ተከትዬ ነው የወጣው። ይሄ ሰውዬ ደግሞ እግዚአብሔር ነው የሚያመልከው። At least ስለ አብርሃም የአብርሃምን አምላክ ላምልከው ማለት ነበረበት። ስለ አብርሃም በአብርሃም ስላየው ማለት ነው። ገብቶሃል? At least እኔ ይሄ ሰውዬ ተከትዬ እሱ አምላኬ ብሎ ነው የእሱን አምላክ ተከታትዬ ስወጣ ነው የሁሉ። ስለዚህ እግዚአብሔርን ላምልክ ማለት ነበረበት።
ባራኪውን እግዚአብሔር።
አዎ፣ ላምልክ ማለት ነበረበት። አልሆነም። ይሄ ምን ያሳይሃል? በሰው ውስጥ የማይረካ ፍላጎት እንዳለ ታያለህ። አምልኮ ብቻ የሚያረካው፣ አምልኮ ብቻ ወይም እግዚአብሔር ብቻ የሚሞላው ቦታ ነው።
Wow. Wow. Wow.
የአብርሃም ሕይወት በእግዚአብሔር ተሞልቶ አየው።
አሜን።
ለዚህ ነው ብር ሲመጣ አይገባም፣ ወርቅ ሲመጣ አይገባም፣ ከብቶች ሲመጣ ወደ ውጭ ነው የሚፈሰው። ሎጥ ውስጥ ግን ይገባል። አየው፣ በሰው ሕይወት ውስጥ አንድ vacuum አለ፣ አንድ ባዶ ቦታ አለ፣ ኢየሱስ ክርስቶስ ብቻ የሚሞላው።
ብቻ። Wow, ሃሌሉያ።
በቃ ሰው በክርስቶስ ሲያምን ብቻ የሚሞላ ቦታ ነው።
አሜን። አሜን።
አየህ፣ እዛ ውስጥ ጌታ ኢየሱስ ካልገባ፣ እዛ ውስጥ ጌታ ኢየሱስ ካላረፈ ሰው ቢሰበስብ ቢሰበስብ አያርፍም። እና ሎጥ ምርጫው ጋር ሄደ ስታይ ያን ሁሉ እንግዲህ ከዘመዱ ጋር የሚያለያየው ያን ሁሉ ሀብት ይዞ ቀና ብሎ ሲያይ ሰዶምን የእግዚአብሔርን ፍርድ ማየት አልቻለም። እግዚአብሔር ሊያጠፋት ያለች ከተማ ናት፣ የምትጠፋ፣ future ሯ ጥፋት ውስጥ ያለ፣ እግዚአብሔር judgment ውስጥ ያለ ከተማ ሲያያት እንደ እግዚአብሔር ገነት ሆና አያት ይላል። የሚገርም ጉድ ነው። እና ጎመጀ፣ በቃ መሄድ እዚህ ነው እንጂ አለ። የያዘው አላረካው። እንደገና ባለው ላይ ጥቂት ለመጨመር በቃ ገንዘብን ማግኘትን ይህንን ምድር መረጠ።
Wow.
አብርሃም የሚገርም ሰው ነው። ውስጡ በእግዚአብሔር የተያዘ ሰው ስለሆነ ወይም ያ ክፍተት በእግዚአብሔር የሞላለት ሰው ስለሆነ የምርጫውን ቅድሚያ እንኳን የሰጠው ለሎጥ ነው።
Wow.
ይሄ ለሎጥ it's big opportunity። አየው፣ አንተ ቀኝ ብትሄድ እኔ ግራ ሄዳለሁ። ኧረ የት ነው የሚሄደው ወንድሜ? ይህ እኮ የተጣላንበት ጉዳይ የተገኘው በአንተ አምላክ አማካኝነት ነው ነበረ ማለት የነበረበት። Okay ቅድሚያ ከሰጠኸኝ አለና ወደ ሰዶም አይኑን አነሳ። ብር ታየው፣ ብልጥግና ታየው፣ እንደ እግዚአብሔር ገነት ሆና ታየችው፣ ኑሮ ታየው። እኔ ወደዚህ ሄዳለሁ አለ። Okay go ahead፣ ለቀቀው፣ ሄደ።
የሚገርም።
በጣም የሚገርመው ነገር ልክ ሎጥ ከአብርሃም ሲነጠል እግዚአብሔር በእምነት ሲያመልከው የነበረ እግዚአብሔር ለአብርሃም መጥቶ ተገለጠ።
Wow.
የሚገርም ነገር ነው። ለአብርሃም መጥቶ ተገለጠና አንድ ነገር አለ፣ ምንም እንዳይጸጸተው። አብርሃም አለው፣ አቤት። ውጣና ቁጠር የሰማይ ከዋክብትን አለ። ቆጠረ ሰውዬው። ቆጥሮ ቆጥሮ አንድ ሁለት ብሎ አይ አልጨርሳቸውም ሲል ዘርን እንደዚህ ነው የማደርገው።
አሜን።
የሚገርም ነገር ነው። ዘር እንደዚህ ነው የማደርገው። ኖህ ሄደ ማን ነው ሎጥ የሄደበት ቦታ ተቆጥሮ የሚያልቅ ነገር ነው ያለው። አብርሃም እግዚአብሔር የሚያሳየው ነገር ጋር ተቆጥሮ የማያልቅ ነገር ነው ያለው።
Wow.
አየው ልዩነት። እግዚአብሔርን ስንመርጠው ዘላለም ውስጥ ነው የምንገባው።
ሃሌሉያ።
አየው ጊዜያዊ ነገር ውስጥ ዘላለም የሚባል ነገር ውስጥ ነው የምንገባው።
አሜን።
ጌታ ኢየሱስን ስንመርጠው፣ ጌታ ኢየሱስን ስንከተለው፣ እግዚአብሔርን ማምለክ ስንጀምር ዘላለም ውስጥ ነው የምንገባው።
አሜን።
አየው አብርሃም ቀና አለና አንድ ሁለት ሰው አይ ይሄማ አልጨርሰውም ቆጥሬ አልጨርሰውም ሲል እንዲህ ነው ማድረግ አለ።
አሜን።
እዚህ ውስጥ ነው የምከትል፣ እዚህ ውስጥ ነው ዘር የሚገባው አለ።
Wow.
ልብ አድርግ ይሄ ሰውዬ። ከዛ አሁንም ነው አላው እሺ አምናለሁ አለ። ጽድቅ ሆኖ ተቆጥሮልሃል አለ። Immediately ጽድቅም ሆኖ ተቆጠረለት።
አብርሃም አመነ።
ወዲያው ምን አረገ? መሰዊያ ሰራ። ተመልከት ምዕራፍ 13 ቁጥር ምዕራፍ 13 ቁጥር 17 ላንብብልህ። ተነሳም በምድር ተነሳ በምድር በርዝመቷ በስፋቷ ሂድ፣ እርሷን ለአንተ እሰጥሃለሁ አለው። አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን፣ ልብ አድርግ፣ በቤቴል የነበረው ደግሞ አሁን ወዴት አመጣ? በኬብሮን ባለው በመምሬ የአድባር ዛፍ ስር ተቀመጠ። በዛም ለእግዚአብሔር ምን አረገ?
መሰዊያን
መሰዊያ ሰራ። ይገርማል። አየኸው፣ አብርሃም even እግዚአብሔር አረግልሃለሁ ከሚለው ነገር ይልቅ እሱን የሚያረካው እግዚአብሔር ነው።
አሜን።
እኔ አሁን አንዳንዴ እጠይቃለሁ ስሰብክም፣ አሁን እግዚአብሔር ብቅ ብሎ ልጆች በቃ ያው መንግስተ ሰማይ ትገባላችሁ ብዬ ነበር አይደል? አዎ በቃ መንግስተ ሰማይ የለም አሁን ትቼዋለሁ፣ እሱን ሀሳቤን ቀይሬያለሁ፣ ግን ተከተሉኝ ቢል ስንት ሰዎች እንከተለዋለን? አይ መንግስተ ሰማይማ ከሌለ ገሃነም ከሌለ በቃ ይቅርብን። ለአብርሃም ግን እሱ አይደለም። ለአብርሃም እግዚአብሔር ነው ዋና። አየው ዘላለም ውስጥ ከቶት እንዲህ ነው የምትሆነው ብሎ ሲያበቃ በቃ ዘላለሜ ምናምን አይደለም ያለው፣ መጥቶ ለእግዚአብሔር መሰዊያ ሰራ።
አሜን። አሁንም ሃሌሉያ። አሜን።
ይሄ ነው ክርስትናው።
Okay ሎጥ ወደ ሰዶምና ወደ ጎሞራ መረጠ። ምርጫው የሚገርመው ስለ ሰዶምና ስለ ጎሞራ ምዕራፍ 13 ላይ ሲያወራ የሰዶምና የጎሞራ ሰዎች ኃጢአታቸው በእግዚአብሔር ፊት በዝቶ ነበር ይላል፣ ሞልቶ ነበር ይላል።
ተመልከት፣ ተመልከት።
እንግዲህ የመረጠው ያንን የኃጢአት ሰፈር ነው። ያ የኃጢአት ሰፈር ሲታይ ግን ኃጢአት ያለበት አይመስልም፣ እንደ እግዚአብሔር ገነት ይመስላል።
አይመስልም።
እና አንዳንዴ በምድራዊ አይን ብቻ፣ በእይታ አይን ብቻ የምንመራ ከሆነ፣ እንደ emotion ኣችንን ብቻ የምንከተል ከሆነ፣ እግዚአብሔርን ካልከተትን፣ አሁን አንተ እንዳልከው እግዚአብሔርን ካልመረጥን ምርጫችን ይሳሳታል። Completely ወደ ጥፋት ነው የምንገባው። ከእግዚአብሔር እንነጠላለን፣ ከእግዚአብሔር እንርቃለን። ምክንያቱም እናየዋለን በኋላ ስለ ሰዶምና ስለ ጎሞራ ምን እንደሆነ፣ ያ ሁሉ ሀብት እንዴት እንደቀረ፣ እንዴት እሳት እንደበላው እናያለን ወደፊት ስለምንመጣበት። ነገር ግን አብርሃም ሌላ በረከት እግዚአብሔር ሲሰጠው ነገርከን። እግዚአብሔር ሰማያትን አሳየው፣ የምድርን አሸዋ አሳየው፣ ትበዛልህ አለው። በብዛት ላይ ብዛት ጨምርልሃለሁ፣ በበረከት ላይ በረከት ጨምርልሃለሁ። እግዚአብሔርን ምርጫው ያደረገ ሰው በሰማያዊ ነገር እንደሚባረክ አሁን እየነገርከን ነው። ክብር ለኢየሱስ ይሁን።
እዚህ ጋር አንድ ነገር በጣም አስምሬ ማለፍ የምፈልገው እግዚአብሔር ለአብርሃም ዘርህ ሲለው ዘላለም ውስጥ ነው የከተተ ያልኩት ያለ ምክንያት አይደለም።
እሺ።
ጳውሎስ በገላትያ መጽሐፍ ላይ ሲነግረን ስለ አይሁድ ሳይሆን ስለ ክርስቶስ። አየኸው፣ ሰውየው ተገናኘ ከጌታ ጋር።
አሜን።
በጣም የሚገርም እዚህ ውስጥ ነው የገባው እና በቃ መሰዊያ ወደ መስራት መጣ። እቺ በጣም ሊሰመርባት የሚገባ ነገር ነው።
ባለፈው ጊዜም ተነጋግረናል። አብርሃም አይቶ የወጣው፣ ከኡር ጀምሮ አይቶ የወጣው Christ ነው ብለናል። አብርሃም ተገለጠለት እግዚአብሔር፣ አብርሃም ክርስቶስን አየ አለን። ይህን ደግሞ ዝም ብለን አይደለም ያልነው። ገላትያ ላይ ሄድን፣ ሮሜ ላይም ሄድን ተረጎምነው። ምን አለ?
የዕብራውያን ጸሐፊም
የዕብራውያን ጸሐፊም ይሄን ነገር ይነግረናል። አብርሃም ወንጌል ነው የተሰበከው። አብርሃም ያመነው ወንጌል ነው። ይሄ ወንጌል ደግሞ ይላል ሮሜ 1 ላይ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ስለዚህ አብርሃም እይታው Christ ነው። አሁንም ከሀብት ይልቅ፣ ከምድር ግሳንግስ ይልቅ፣ ከሚጠፋው ዓለም ይልቅ አብርሃም የሚፈልገው ክርስቶስ ኢየሱስን ነው።
እግዚአብሔር የሚያደርግለት ይሄንን ነው። አየህ፣ ሰውየው ከ material ላይ አይኑን ስላነሳ አሳየው፣ ዘር ይኸውልህ ብሎ ክርስቶስን ያሳየው።
አሜን። ክብር ለኢየሱስ ይሁን።
አሜን።
እንግዲያውስ ይሄ አብርሃም አሁን ወደ ምዕራፍ 14 እንግባና ይሄ አብርሃም ይላል ወደ ጦርነት ሲገባ እናያለን። አብርሃም በቤቱ 300 አካባቢ ልጆች ነበሩት ወይም አገልጋዮች ነበሩት።
አገልጋዮች።
እነዚህ 300 አገልጋዮች ይዞ ወደ ጦርነት ወጣ ይላል። ለማን ነው የተዋጋው?
ለሎጥ። ሎጥ ተማርኮ ሄዶ ስለነበር እሱ ሊያጎቱ ልጅ ሎጥ ከተማረከበት ምርኮ ለማስመለስ ለወንድሙ ነው ሄዶ፣ ስለ ወንድሙ ነው ተነስቶ መርጦ ሄዷል። የራሱ ጉዳይ ነው። አያመልክም ነበር፣ እግዚአብሔርን አይደለም ያለው። ይህ መዘዘኛ ምናምን ብሎም አይደለም፣ ያጎቴ ልጅ ብሎ ተሰምቶት ቢሞት እኮ ይሞት ነበር አብርሃም። እዛ ጦርነት ውስጥ ቢሞት ይሞት ነበር። ግን በቃ ስለ አጎቱ ልጅ ስለ ሎጥ ተከትሎት ወጥቶ ዛሬ እዚህ ጋር ስለተለየው ስለ ሎጥ ተጨማሪ ማሳደድ ለማድረግ ሳይሆን ጠላት ሲያሳድደው ለሱ ለመቆም ነው የወጣው። ይሄ የሚያመልኩ ሰዎች ባህሪ፣ ከእግዚአብሔር ጋር ትክክለኛ ግንኙነት ያላቸው ሰዎች በምንም መንገድ ወንድማቸውን ሊያሳድዱት አይችሉም። ለወንድማቸው ሊሞቱ available ናቸው። አዲስ ኪዳንም ይሄን ይናገራል። አዲስ ኪዳንም ይሄን በግልጽ ይናገራል። ምን ብሎ ነው የሚናገር? እርሱ ስለኛ ነፍሱን ስለሰጠ ወይም እርሱ ስለኛ በመስቀል ሞቶ ነፍሱን ስለሰጠ ፍቅርን በዚህ እናውቀናል ይልና እርሱ ስለኛ ነፍሱን እንደሰጠ እንዲሁ እኛም ለወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል ይላል። እና የምታየው አብርሃም really ትክክለኛ አምልኮ ህይወት ውስጥ ስላለ እውነተኛ ፍቅር ውስጡ አለ። ሎጥ ግን አብርሃምን ሳይሆን በአብርሃም እግር ስር ተከትሎ የሚመጣውን ነገር ነው የሚፈልገው። በቃ ከአብርሃም ውጭ እንደሚያገኘው ሲያውቅ አብርሃም ጉዳዩ አይደለም፣ ትቶት ነው የሄደው። ምንም ጉዳዩ አይደለም። ይሄ ከእግዚአብሔር ጋር ሰዎች ያላቸው relationship ወይም አምልኮ የሚባለው ነገር ሲበላሽ በቃ እንዲህ ነው የሚሆነው። እና ምንም ግልጽ ነው። አብርሃም አጎቱ ልጅ ነው ሄዶ ጦርነት ሲገጥም።
ተዋጋው። የሚገርም ነው። አንተን አልፈልግም፣ ያንተንም አምላክ አልፈልግም፣ እኔ የምፈልገው ሰዶምን ነው፣ እኔ የምፈልገው ይህን ጎሞራ ነው ብሎ ይሄ ለምለም የሆነውን ስፍራ መርጦ የሄደውን ሰው ጦርነት ሲመጣ ለሱ ብሎ ህይወቱን አሳልፎ ሰጥቶ ሲዋጋለት እናያለን።
እውነት።
ይሄ በጣም የእግዚአብሔር ፍቅር ነው፣ የሚያመልክ ሰው ባህሪ ነው አለን። አብርሃም አምስት ነገስታትን ነው የተዋጋው፣ ድል ነሳ። የድሉ ሚስጥር ምንድን